ነገ እኔ እናቴ አይደለችም ለመባል ምን ዋስትና አለኝ? እንግዲህ ቤተሰቦች እናንተ ፍረዷ።
ዛሬ እንዲህ ያለ ሁኔታ መፈጸሙ እጅግ አዝናል። ከየት እንደመጣ አናቅም፣ ግራ ገብቶናል እኛ።
ሰላም ጤና ይስጥልኝ። እንዴት ናችሁ? ውድና የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም ተከስቻለሁ በአዲስ ቪዲዮ ማለት ነው። ዛሬ መጣሁት በእውነት እጅግ በጣም አዝኜም ተናድጄም በጣም ከፍቶኝ ነው የመጣሁትኝ። የሩታ እናትና አባት እንዲሁም እህትየው ምላሽ ሰጥተዋል። ያው አንድ እንደ ሚዲያ ሰው እኛ ደስታቸውን ስንካፈል ሽማግሌ ገባ ብለን ደስ እንዳለን ሁሉ ስህተት ሲሰራም ደግሞ ስህተት ነው እንላለን። I know ብዙዎቻችሁ አጥፍታችኋል፣ ከዚህ መንገድ ተመለሱ ሲባሉ ደስ እንደማይላችሁ እናውቃለን። ነገር ግን አንድ ነገር ልትረዱን የሚገባው ነገር እናት አባት በዚህ ደረጃ ወጥተው ማዘን የለባቸውም። By the way ማለት ነው። የፈለገ አድናቂ ብትሆኑ እንኳን ስህተት እየነገራችሁ እያረማችሁ ነው መሄድ ያለባችሁ። የእናት አባት እርግማን by the way በጣም ከባድ ነው። ሩታ ወደ ቀልብሽ ተመለሽ። እናትሽ ፊቷን አይተሽዋል። እውነቴን ነው የምነግርሽ። ወደ ቀልብሽ ተመለሽ፣ ይቆጭሻል። ይሄ ህዝብ አይዞሽ፣ ገርቺ፣ እህትሽንም ስትሰድቢ እሰይ ደግ አረግሽ፣ እህትሽንም እንደፈለግ ስትዘልቢያት አይዞሽ እኛ ያለን ከጎንሽ የሚልሽ ህዝብ እንደማያዋጣሽ እኔ ልንገርሽ። እኔ የእህትነት ምክሬን ነው የምመክርሽ። እውነቴን ነው የምነግርሽ። አንቺ ለእኔ ታናሼ ትሆኛለሽ፣ ግን እንደ ታላቅ እህት እንደ ሜላት ሆኜ እኔ ልምከርሽ። ይሄ ህዝብ አያዋጣሽም፣ እመኚኝ። ነገ የዛሬ ስንት ዓመት የሰራሻቸውን ቪዲዮዎችን ቃላት መንጥሮ መዝምዞ አውጥቶ ነገ እንዲህ ከሚዲያ ቀርቶ ከማህበረሰቡ እንዲህ አፍረሽ እንድትሸማቀቂ ነው የሚያደርግሽ። ተረጋጊ። ጥሩ አይደለም የሰራሽው ነገር። ሽማግሌ ገብቷል። ሽማግሌ ከገባ በኋላ ሰላም ፈጥራችኋል። እንዴ እናንተ ምንድን ነው የእናንተ አማች ምንድን ነው እንዴ? እንዴ ምን ሆናችሁ ነው? እኛ እኮ በጣም ብዙ እህቶቻችን አግብተው አማቾቻችንን እንዲህ እንኳን ብለን አንተያይም እኮ ቤት ውስጥ እናታችን አትፈቅድልንም። የእህቶቻችንን ባል ቀና ብለን ኧረ አማች ነው ነው የሚባለው፣ መጥፎም ሆነ ደህና ማለት ነው። ምንድን ነው ይሄን ያክል እንደዚህ የሚኮንበት ነገር? የእናንተ ነገር በጣም ነው የገረመኝ። የእውነቴን ነው የምነግራችሁ። ከዛ አካባቢ ካለው ማህበረሰብ የተለየ ነገር ነው ያየሁትኝ። በእውነት ነው የምላችሁ። እንደዚህ አይነት እኔ አማች ሲባል መጠጫ እንኳን ለብቻው ነው የሚለይለት እዛ ማህበረሰቡ ላይ ማለት ነው። እውነቴን ነው። እዛ ጉራጌ ማህበረሰብ ላይ ለአማቼ ተብሎ፣ እውነቴን ነው የምላችሁ፣ ለአማቼ ተብሎ መብያ እንኳን ሳህኑ፣ ጣባቱ፣ ምኑ መጠጫ እንኳን ለብቻ ነው የሚቀመጠው። ይሄን ያክል ክብር ያለው ነው። አንቺ በዚህ ደረጃ ወጥተሽ እህትሽን ከነገ ባሌ ከምትዩ ትላንትና ሽማግሌ ከላከው ወንድ ጋራ እህትሽን ማብጠልጠል ልክ አይደለም። ነውር ነው፣ ነውር ነው፣ ነውር ነው። እኔ ደግሞ ነውሪውን ነገር ከመናገር ወደኋላ አይደለም። I know ዛሬ እንደምትሰድቡኝ አውቃለሁ። ስደቡኝ፣ የፈለጋችሁትን በሉኝ። ግን ነውር ነው፣ ለእናንተም ጥሩ አይደለም። ገባችሁ? ነገ የምታፍሩበትን ነገር አሻራ ማስቀመጥ የለባችሁ። ሚዲያ ማለት በጣም መጥፎ ነው። የዛሬ ስንት ወር የሰራችሁት፣ የዛሬ ስንት ወር፣ የዛሬ ስንት ዓመት አይታችኋላ። ከጆን ዳንኤል ጋር የታሰረው ዳዊት ድሪባ ወይም ደግሞ ኤልያስ ድሪባ ማለት ነው። እሱ ከ88 ጀምሮ እስከ 99 የሰራውን ጉዱ ነው በፋይል የወጣበት። ገባችሁ? ያ ስለሆነ እናንተ አስቡ። ያኔ ቴክኖሎጂ የለም፣ ግን እኔ ያውቀዋለሁ። ልጁ already የአዲስ አበባ ልጅ ነው። እኔ ያውቀዋለሁ የት አካባቢ እንደሆነ። ግን ታሪኩ ስለሱ ስለዚህ ልጅ ምን ያክል ይዘርፍ እንደነበረ፣ ምን እንትን ይል እንደነበረ ጠቅላይ ሚኒስትራችን በሞት ያረፈው መለስ ዜናዊ ሁሉ ፓርላማ ላይ ተናግረዋል። አያችሁ። ዛሬ ግን ከነጆን ዳንኤል ጋር በተፈጠረው አጋጣሚ በተፈጠረው ነገር ክስተት ተያዘ። ይሄ ሁሉ ሚስጥራቱ ወጣ። አያችሁ፣ ይሄን ያክል ነው by the way። ስለዚህ ተረጋጊ፣ ተረጋጊ። እንዴ ምንድን ነው የእናንተ ቤት አማች የማይከበርበት? የሆነ በቃ ጋብቻ ከተመሰረተ በኋላ፣ ሽምግልና ከተላከ በኋላ ይህን ያክል ሚዲያ ላይ ወጥቶ እንኪ እንካ መመላለስ እንዴ አማች ክብር ነው። እንዲሁም ደግሞ መልእክት የማስተላልፈው ለአብርሽ ቤተሰቦች ነው። የአብርሽ እናትና አባት፣ በተለይ አባት፣ እናትየው እኔ ብዙ ሚዲያ ላይ ስለማላቸው፣ አባት በእውነት ልጆትን መክረው እንደዚያ ቪዲዮ እንዳይሰራ ማድረግ አለቦት። እንዲሁም የተንቢ አንቺ እህቶቼ፣ ወንድሞቼ፣ ቤተሰቦቼ፣ ለቤተሰቦቼ ስል እሳትም እገባለሁ እንዲሁም ደግሞ ቤተሰቦቼ እኔን ያዳምጡኛል ብለሽ ብዙ ጊዜ በጣም ብዙ ነገር ስለምታወሪ ቢያንስ እንደዚህ አይነት ቪዲዮዎችን እንዳይለቁ አድርጊ። ነውር ነው እንዴ! የነከሌ ዘር ትባላላችሁ እኮ እንዴ! ነገ ከእናንተ ቤት እኮ ሴት ልጅ መርጦ የሚወስድ እኮ አይመጣም። ምን ሆናችኋል? ለስማችሁ background ኣችሁ አትጨነቁም እንዴ? እንዴ ምን ሆናችሁ ነው በዚህ ደረጃ? ትላንትና ሽምግልና ገብቶ ዛሬ ወጥቶ ዘራፍ አካኪ ዘራፍ። በጣም ነው የሚደብረው። በህይወቴ አይቼ የማላውቀው ነገር ነው የገጠመኝ። እኛ እውነቴን ነው የምላችሁ፣ እኔ ሶስት አራት እህቶቼ አግብተዋል። አራት እህቶቼ ባለትዳሮች ናቸው። እውነቴን ነው። እኔ የእህቶቼን ባል ቀና ብዬ አይቼ አላውቅም።
ታናናሾቼም አግብተዋል፣ ታላላቆቼም አግብተዋል። ቀና ብዬ አይቼ አላቅም። ቀና ብዬ ማለት ነው። ምክንያቱም እኛ ቤት ውስጥ ያደግነው እንደዛ አይደለም፣ አላደግንም እንደዛ አይነት ባህሪ። እና እናንተ ይሄ ትልልቆቹ የእሱ እናት አባት ይሄን ነገር ማስቆም አለባችሁ። የእሱ ወንድሞች ይሄን ነገር ማስቆም አለባችሁ። ጓደኞቻችሁ አብርሽ ነው ይሄ ነገር ጥሩ አይደለም ብላችሁ ልጅነት ይዘዋቸው እያጠፉ ሊሆን ይችላል። ልጅነትም ሊሆን ይችላል እንጂ በእርግጠኝነት ነገ የሆነ በሰል ሲሉ፣ በእርግጠኝነት በሰል ማለት በጭንቅላት መብሰል ማለት ነው። እድሜ አይደለም። By the way የተማረ ሰው በጣም አርቆ ነው የሚያስበው እና በሰል ሲሉ ዛሬ የሰሩትን ዛሬ የተናገሩትን ነገር ኦ ለካ ይሄ ነገር ስህተት ነበረ ይላሉ ማለት ነው። ስለዚህ በእውነት እኔ አፍሬባችኋለሁ። እውነቴን ነው የምነግራችሁ። በጣም ነው ያፈርኩት። በጣም አፍሬያለሁ። ትላንት ሽማግሌ ያን የመሰለ ብርድ ልብስ ለብሳችሁ መጥቶ በዚህ ደረጃ ደግሞ ወጥቶ መልስ መመላለስ የእናንተ የጋብቻ ስርዓት እውነቴን ነው። ከዛ አካባቢ ማህበረሰብ በጣም ተለይቶብኛል። ይቅርታ አድርጉልኝና በጣም ነው የሚደብረው። በጣም እናት በዚህ ደረጃ ወጥታ መቆጣት፣ በዚህ ደረጃ መከፋት፣ በዚህ ደረጃ እንደዚህ መናገር የለባትም። ነውር ነው፣ ነውር ነው። እና ሩታ አስተውይ። ምንም ቢሆን ከቤተሰብ የሚቀርብ ማንም የለም። እኔ እንደምነግርሽ ያ ነው። እኛ ብንቸገር ስንወልድ ስንታመም የሚያምርብን ከቤተሰቦቻችን ጋር ነው። ሴት ልጅ እናም ሩታ በቃሽ፣ ከዚህ በላይ እህቶችሽንም ቤተሰቦችሽንም አታዋርጅ፣ ይደብራል። በቃ እኔ ለአንቺ መልእክቴን ማስተላለፍልሽ በጣም ይደብራል። በጣም ነው ያፈርኩት፣ በእውነት በጣም ነው ያፈርኩት። አንቺ ነገ እህቶችሽ አግብተው እንኳን ሌላ የሚያገባ እንኳን እህት ባይኖርሽ ነገ የወንድሞችሽ ሚስቶች ይንቁሻል። ነገ የእህቶችሽ ልጆች ይዳራሉ። ገብቶሻል። ጋብቻ ማለት በጣም sensitive ነገር ነው። በጣም በጣም sensitive የሆነ ነገር ነው እና እባካችሁ በዚህ ደረጃ ሚዲያ ላይ መልስ ከሚመላለሱ የአብርሽ አባትም ልጆትን አይ ይሄ ነገርማ ተው ከእርሶ ማለፍ የለበትም because ልጆት ነው አደለ እንዴ? አንድ አይ ልጄ ተው፣ እኛ አሁን ተጣምረናል፣ ቤተሰብ ሆነናል፣ ይሄ ነገር አይደረግም። ችግር ሊኖር እኮ ይችላል፣ ግን ችግር በዚህ መልኩ አይደለም የሚፈታው። ሚዲያ ላይ ተወጥቶ ያዙኝ ልቀቁኝ ዘራፍ፣ እኔ ብዙ ተከታይ ስላለኝ ወይም ደግሞ እኔ ብዙ አድናቂዎቼ ሁሉ ነገር እሺ እሺ ብለው ስለሚሰሙኝ ብቻ ብላችሁ በዚህ ደረጃ ወጥታችሁ እናት አባትን አታስከፉ። ነውር ነው እና ነውር ነው። እኔ አሁንም ደግመዋለሁ። የተንቢ አንቺ የሚዲያ ሰው ነሽ። ሚዲያ ላይ ምን መቅረብ እንዳለበት እና ምን መውጣት እንዳለበት ታውቂያለሽ። ስለዚህ አብርሽን ተው ማለት አለብሽ። ሩታን ተይ፣ ለአብርሽ ተው ስትዩ እሱ ደግሞ ለፍቅረኛው ያው እስካልተጋቡ ፍቅረኛ ናቸው፣ ለፍቅረኛው ተይ ይላታል። እንዲሁም ደግሞ ለምንድን ነው ነጠላና ጋቢ ያልሰጣችሁት እንዴ? ባህል አይደል እንዴ? ለእናት አባት እኮ ለአባት ጋቢ ለእናት ነጠላ ከብትን ጨርቅ ጋር ታሽጎ ጉልበቷ ላይ፣ ለአባት ደግሞ ትከሻው ላይ ጋቢ ይደረጋል እኮ። እረስታችሁት መሆን አለበት። ያው ብዙ ጊዜ እኛ ቤት የሰርግ እድሎች ስለሚገጥሙን ብዙ ስለሆንን ስለማይ ነው እንጂ ብዙም እንደዚህ እንትን ብዬ አይደለም። ይሄ ያው ቀልዴ ነው። መልስ አለ፣ ሰርግ አለ፣ በዛን ሰዓት ትሰጣላችሁ። ግን በዚህ ደረጃ ሩታ please እህትሽ እንድታዝንብሽ ምንም ቢሆን ታላቅ እህትሽ ናት። የፈለገ ቢሆን አንቺ የሚያምርብሽ ከቤተሰቦችሽ ጋር ፍቅር ስትሆኝ ነው። የፈለገ ነገር ቢሆን ማለት ነው። አንቺ ነገ ስትወልጂ እናትሽ ናት የምታርስሽ። ገብቶሻል? አንቺ ስትወልጂ እናትሽ አንቺን የማረስ ግዴታ አለባት። እህቶችሽ አንቺን ግርማ ሞገሶችሽ ናቸው። የምሬን ነው የምነግርሽ። እህቶችሽ ለአንቺ ግርማ ሞገሶችሽ ናቸው። እንደዛ ነው ማሰብ ያለብሽ። ጸብ ደግሞ ሁላችንም ቤት አለ። እኔ ራሱ ከእህቶቼ ጋር እጣላለሁ። አስቢው፣ እኔ አሁን የማያስማማኝ ነገር ካለ ከእህቶቼ ጋር እጣላለሁ፣ ከወንድሞቼ ጋር እጣላለሁ። ግን በዚህ ደረጃ ወጥቼ አይደለምና የዓለም ሕዝብ በሚያየው social media ቀርቶ እውነቴን ነው የምላችሁ ጎረቤቶቻችን ድምጻችንን እንዲሰሙ አንፈልግም። ማናችንም ቢሆን እንደባደባለን፣ እንሰዳደባለን፣ ግን ቤታችን ውስጥ ነው የምንጨርሰው። እናት ደግሞ ልጆችን አታዳላም። አየሽ፣ እናትሽ ግን በጣም ተሰብራለች ሩታ በጣም። አንቺ በዚህ ሰዓት ስትስቂ እንኳን ሊያምርብሽ አይገባም። ስትዝናኝ እንኳን ሊያምርብሽ አይገባም። የእናትሽን እስኪ ምስል ተመልከች እስኪ እንዴት እንደተሰበሩ ፊታቸውን እስኪ። አያሳዝኑሽም? እንዲህ በዚህ እድሜያቸው ወጥተው ማልቀስ ማፈር አለባቸው። በጣም ነው የሚደብረው ሩታ። እውነት እኔ እንደ እህቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ለስራ ያለሽ ነገር በጣም አደንቅሻለሁ። ግን በዚህ ደረጃ መሆን የለበትም። እንዲሁም የሩታ አክስት የተባለችው የአብርሽ አክስት ማለት ነው። ምክንያቱም ማዘራውን ቅድም ሲያወሩ ሰምቻለሁ። ሰርጉ ላይ የነበረችው የሩታ አክስት የተባለችው የአብርሽ አክስት፣ አንቺም በጣም የምትቀርቢያቸው ከሆነ ይህን አክል ቀረቤታ ካለሽ አብርሽን ልመክሩ ይገባል። በዚህ ደረጃ ወጥቶ አማችን አክል ነገር አማች እኮ ንጉስ ነው እናንተ። ለዛውም እኛ እኮ ኢትዮጵያኖች ነን። ለምንድን ነው ባህላችንን የምታበላሹት? እንዲህ እኛ እኮ ኢትዮጵያውያኖች ነን። እኛ ምን እንማር ከዚህ? እንዲህ ነገ እኔ ባሌ እናቴን ወይ ቤተሰቦቼን የሚዘልፍ ወንድ ይሄ እንዲመጣ ነው የምማረው። በጣም ነው የሚደብረው፣ ይደብራል። እንዲሁም ሜላት፣ እኔ ላስተላልፍልሽ የምፈልገው መልእክት በቃ አንቺም ቢሆን ደግሞ በቃ በራስሽ ጠንካራ ሆነሽ እነሱ አትዩ ስላሉ፣ የእሷን ቻናል አትዩ ስላሉ ስሜታዊ እንዳትሆኝ፣ አትሁኝ። በቃ መሆን የለብሽም። እነሱ ስላሉ አይደለም፣ ገባሽ? እኛ የእነሱን ቪዲዮ እያየን አይደል? እኛ የፈለግነውን ቪዲዮ እኮ መርጠን ነው የምናየው። መብታችን እኮ ነው። ማንም አዞን አይደለም። ማንም አዞን አይደለም። እነሱም እንዲያድጉ እንፈልጋለን። ቪዲዮቸውን አይተን comment እንኳን ባንጽፍ like እናደርጋለን። አንቺም የቻልሽውን አክል እነሱን የማይነካ ቪዲዮ ስሪ። እኛም ካየን like እናደርግልሻለን። ምንም ችግር የለውም። ዩቱብ የሚከፍለው ዩቱብ company ነው፣ ለዛውም አሜሪካዊ ማለት ነው። ስለዚህ ማንም ምንም ቢል እንዳትሰሚ፣ ባለሽ አቁም ጽኚ። ከዚህ በተረፈ ደግሞ አንቺም ደግሞ ማስተካከል ያሉብሽ ነገሮችን አስተካኪ። በቃ ቢያንስ አንቺ ታላቅ ነሽ ሜላት፣ ታላቅ ስለሆንሽ ነገሮችን ቢያንስ ሸፋፍኖ ለማለፍ ሞክሪ። በዚህ ደረጃ ገመናችሁን ደጅ ላይ መውጣት የለበትም። እኔ አዝኛለሁ። ማዘር ውስጣቸው በጣም ተጎድቷል። የምሬን ነው። ውስጣቸው በጣም ተጎድቷል። እና ያው እንግዲህ እናንተ እንደ እምነታችሁ ጸሎት አድርጉ። የፕሮቴስታንት ሩታም አብርሽም የፕሮቴስታንት እምነት ተከታዮች ናችሁ አይደለ? ስለዚህ church ሄዳችሁ church ውስጥ ጸሎት አድርጉ። ምናልባት አይታወቅም ምን አይነት ነገር ውስጥ እንዳላችሁ ባናቅም ማለት ነው። እንደገና ደግሞ አብርሽ በቀደም ተሰደድን ላልከው ደግሞ አንተ ምንድን ነው ከቡታጅራ አዲስ አበባ እኮ 130 ኪሎ ሜትር እኮ ነው። 150 ብር መንገድ ምንድን ነው? የአንድ ሰዓት ተኩል ነው የ2 ሰዓት መንገድ ስደት ይባላል። እኛ አለን አይደል እንዲህ በባህር አቋርተን በባህር ወር ሙሉ ተጉዘን አረብ ሀገር የምንገባ። ስለዚህ አብርሽ ነገሮችን በጥሞና እውነት መብሰል ይቀራችኋል። እኔ አፍሬባችኋለሁኝ። አማች ጠላው፣ አማች ጠላሁኝ። የምር እንዲህ እንደዚህ አይነት አማች የለም እና ይደብራል። አብርሽ አስተውሉ። ጥሩ መንገድ ላይ አይደለም ያላችሁት። ይሄ ህዝብ እንደዚህ ከፍ ያደረገን አክል ዝቅ ሲያደርገን ደቂቃ አይፈጅበትም። አይታችኋል። ጆን ዳንኤል 2.3 ሚሊዮን ተከታይ ነበረው። ያንን ቪዲዮ ጆን ዳንኤል ማለት ነው። ያንን ቪዲዮ የጆን ዳንኤል ተከታዮች 2.3 ሚሊዮን ተከታይ አለው። Okay፣ ግን ያንን ቪዲዮ ሲለቀው live ላይ 30 ምናምን ሺህ ሰው እየተከታተለው ነው። ዛሬ ግን ማነው ያ 30 ምናምን ሺህ ሰው እየረገጠው ነው አንድ ወይም ደግሞ ያ 30 ምናምን ሺህ ሰው ካለበት እስር ቤት ማውጣት አልቻለም። እና አስተውሉ፣ አካሄዳችሁ ጥሩ አይደለም። በእውነት ይሄን ጉዳይ የአብርሽ ቤተሰቦች የተንቢም የአብርሽ አባትም ወንድምም whatever whatever ቤተሰብ ይህንን ነገር no፣ ልጃችን ተመለስ፣ እንደዚህ አይነት ነገር ጥሩ አይደለም። አማች ማለት በእኛ ባህል ከባድ ነው። በጉራጌ ባህልም ብቻ ሳይሆን በኢትዮጵያ ባህል አማች ይከበራል። እና ለአማች እኮ ሰው በጉን፣ ላሙን፣ ዶሮውን አውጥቶ ባይኖረው እንኳን እንደዛ የሚያደርግ ማህበረሰቡን ያሳደገን እና ይሄ እየተሰራ ያለው ነገር ይደብራል። አንቺ እህትሽን ይቅርታ መጠየቅ አለብሽ ሩታ፣ ይቅርታ ጠይቂ። ያጠፋችብሽን ነገር በሽማግሌ ውስጥ ቤተሰቦቻችሁ ማንም መስማት የለበትም እንዴ፣ ማንም መስማት የለበትም። እና በጣም ሲበዛ ይመስለኛል። I don't know በምን ቃላት እንጃ፣ እንደዚህ አይነት አማች አይቼ አላቅም። አማች ጠላው። ለማንኛውም guys በንግግር ያስቀየምኳችሁ ነገር ካለ ይቅርታ። እኔ እንደ ምክር ነው ሩታን የመከርኳት፣ አብርሽንም እንደዛው፣ ሜላትም አንቺም ተመለሺ እንደዛው። እናት አባት ግን ያሳዝናሉ። በዚህ ደረጃ እናት አባት እንደዚህ አንገት ደፍቶ ማየት በጣም ይደብራል፣ ያሳዝናል፣ ልብ ይነካል። ክብር ለእናቶቻችን፣ ክብር ምንም ሳይኖራቸው ምንም ነገር ትርፍ ነገር ሳይዙ ክብር ለእናቶቻችን፣ አብልተው አጠጥተው አስተምረው ለዚህ ደረጃ ላደረሱን ክብር ለእናቶቻችን እና እናት መከበር አለባት። ይሄ የኔ መልእክት ነው። ወዳችኋለሁ፣ አከብራችኋለሁ። ለቤቴ አዲስ የሆናችሁ ከፈለጋችሁ like፣ እንዲሁም share፣ እንዲሁም subscribe አድርጉኝ። ወዳችኋለሁ። ዛሬ በፊት ለፊት መጣሁኝ፣ በጣም ስለተናደድኩኝም ጭምር ነው። Bye። በሌላ ቪዲዮ እስከምንገናኝ።